የስልኩን ባትሪ አይኔ ላይ አብርተሃል በሚል የግድያ ወንጀል የፈጸመው ግለሰብ በእስራት ተቀጣ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በካፋ ዞን ጨና ወረዳ ውስጥ የወንጀል ድርጊቱም ተፈጽሟል።
ተከሳሽ ጥላሁን አሰፋ የተባለው ግለሰብ በጨና ወረዳ በላሻሻ ቀበሌ ከምሽቱ 1:30 ሰዓት ገበያ ውሎ ወደ መኖሪያ ቤቱ በመመለስ ላይ ያለ የግል ተበዳይም ምሽቱን ወደ ቤቱ እየተመለሰ በወቅቱ ጨለማ ስለነበር የእጅ ሞባይሉን ተከሳሽ አይን ላይ ያበራበታል። ተከሳሹ ለምን አይኔ ላይ ታበራለህ በሚል በተፈጠረ ጸብ ተከሳሽ የግል ተበዳይን በጩቤ አንገቱ አካባቢ አንድ ጊዜ በመውጋት ሕይወቱ እንዲያልፍ ማድረጉን ሲሉ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮ ተናግረዋል።
ተከሳሽና ሟች በወቅቱ መጠጥ ጠጥተው እንደነበርና በስካር መንፈስ ውስጥ ሆኖ የወንጀል ድርጊቱን መፈጸሙን በፖሊስ በሰጠው እምነት ቃል መረጋገጡ ተገልጿል። የጨና ወረዳ ፖሊስ ግለሰቡን በቁጥጥር ስር አድርጎ የምርመራ መዝገቡን በሰውና በሕክምና ማስረጃ በማደራጀትም ክስ እንዲመሰረትበት የምርመራ መዝገቡ ለዞኑ አቃቤ ሕግ ይቀርባል።
የካፋ ዞን አቃቤ ሕግ ከጨና ወረዳ ፖሊስ የደረሰውን የምርመራ መዝገብ መነሻ በማድረግ የግለሰቡን የኢፌዴሪ የወንጀል ሕግ አንቀጽ 540 ላይ የተደነገገውን በመተላለፍ በፈጸመው የግድያ ወንጀል ክስ መስርቶበት ካፋ ዞን ከፍተኛ ፍርድ ቤት ያቀርበዋል። ካፋ ዞን ከፍተኛ ፍርድ ቤት አቃቤ ግለሰቡ ላይ የመሰረተውን የክስ መዝገብ ግራ ቀኙን አዳምጦ ግለሰቡን ጥፋተኛ ነህ በማለት የጥፋተኝነት ብይን ይሰጣል። በዚሁ መሰረት የካፋ ዞን ከፍተኛ ፍርድ ቤት ባስቻለው የወንጀል ችሎት ተከሳሽ ጥላሁን አሰፋ በ12 ዓመት እስራት እንዲቀጣ ውሳኔ አስተላልፎበታል ሲሉ ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮ ተናግረዋል።